እስመ ቅንዓተ ቤትከ በልዓኒ።
ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንደመጣሁስ ረቡዕ፣ ሐሙስ እያለ መጥቶ ነበርና ሰሉስ ባለ በቀና ነበረ። ወደ ምስጢር ሂዶ ዓርብ አለ። ጌታ 22ቱን ሥነ ፍጥረት የፈጸመበት ቀን ሲል ነው። አንድም የመና መካፈቾ ቀን ሲል ነው። ሙሴ እስራኤልን ዓርብ ዓርብ ሁለት ሁለት ጎሞር መና ይዛችሁ ግቡ፣ ቅዳሜ መና ሲለቅም የተገኘ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ሥርዓት ሰርቶ ነበርና ወዓርብ መና በፊንቆን ወበልዑ እክለ ፊንቆን እንዲል፣ አንድም ጌታ ሕገ ተሰብኦን የፈጸመበት ቀን ሲል ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓል፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህ ዕለት ቅዱሳት አንስትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ዓርብ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወይወድቅ ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፍ ሐዋርያት፣ ሥልጣን መለኮት፣ ረድኤት መስቀል ነው። ነቀወ ቆቅ ወአስተጋብአ እንተ ኢወለደ ይላል። ሊነጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታችን መስሏቸው ከእሱ ጋር ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ይኸውም ምሳሌ ነው። ቆቅ የዲያብሎስ፣ ገላግልቱ የምዕመናን፣ መጮኹ 5500 ዘመን በአላውያን ነገሥታት በአላውያን መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት እንደሄዱ ምዕመናንም ዲያብሎስ እንዳልፈጠራቸው አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና አንቺን የሚመስልስ ማን ነው? አንድም መኑ ዘይክል ነቢበ ዕበየኪ፣ አንቺን ገናንነት መናገር የሚችል የለም። ወአልቦ ዘይመስል ኪያኪ፣ አንቺን የሚመስልሽ የለም። አልቦና መኑ ይወራረሳቱ፣ ወመኑ ዘይዜንዎ ለልዑል እምኔሁ እንዲል።
ኦ ማርያም መላእክት ያከብሩኪ።
በእውነት እመቤታችን መላእክት ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በሱራፌል በኪሩቤል አድሮ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ሆኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
የክብር ክብር ያለው ይቅር ባይ ሰው ወዳጅ የእኛን ሞት ለእርሱ ወስዶ የእሱን የባሕርይ መንፈስ ቅዱስ ለእኛ ሰጥቶ ወደ ባሕርይ አባቱ አቀረበ። ይህስ እንደምን ነው ቢሉ ከራዲዮን የሚባል ነጭ ወፍ አለ። በቤተ መንግሥት ይኖራል። ሰው የታመመ እንደሆነ አምጥተው ከፊቱ ያቆሙታል። የማይድን ከሆነ ፊቱን አዙሮ ይቆማል። የሚድን ከሆነ ቀረብ ብሎ ደዌውን በትንፋሹ ይቀበለዋል። ብርድ ብርድ ይለዋል፣ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመትቶ ወደ ባህር ወርዶ 3 ቀን 3 ሌሊት በባህር ቆይቶ የቀደመ ጽዕዳዌው ነጭነቱ ተመልሶለት ይወጣል። ይኸውም ምሳሌ ነው። ከራዲዮን የጌታ ጻዕዳ ነው ጻዕዳ በመለኮቱ ይለዋልና። የማይድን ሕሙም የዲያብሎስ ያ ፊቱን አዙሮ እንደሚቆም ጌታም በዲያብሎስን ገጸ ምሕረቱን መልሶበታልና። የሚድን ሕሙም አዳም ያ ቀረብ ብሎ ደዌውን በትንፋሹ እንደሚቀበለው ጌታም የአዳምን አካሉን አካል ባሕርዩን ባሕርይ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምና ሔዋንን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ ባህር ወደ አየር መውጣቱ ጌታ ወደ መስቀል የመውጣቱ ምሳሌ፣ 3 ሰዓት ዋዕየ ፀሐይ እንደመመታቱ ጌታ በመስቀል ላይ 3 ሰዓት የመቆየቱ ምሳሌ፣ ወደ ባህር እንደመውረዱ ጌታ ወደ መቃብር ወርዶ 3 ሌሊት 3 መዓልት 3 ሌሊት በከርሠ መቃብር አድሮ ብርሃነ መለኮቱን ገልጦ ሙስና መቃብርን አጥፍቶ የመነሳቱ ምሳሌ። ኀደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ወደ ባሕርይ አባቱ ካቀረበን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖሙ ለደናግል።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበረ። ከእኛ ከአዳም ሔዋን ተገኘች፣ እናንተ እኛን አታስገኙ እያሉ። ጌታ ከእመቤታችን ሰው ከሆነ በኋላ ግን እኛ ከእናንተ ብንገኝ ከእኛ እስከ እመቤታችን ጌታ ተገኝቶ የለምን እያሉ የሚመልሱላቸው ሆነዋል። አንድም ቀድሞ ወንዶች በእናንተ ምክንያት ርስት መንግሥተ ሰማይን አጣን እያሉ ለሴቶች ርስት አያካፍሏቸውም ነበረ። እነ ቅዱስ ጳውሎስ ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲ ከማሁ አውፅአ ብእሲት ብእሴ እንበለ ብእሲ ሀሎ ዕዳ እምትዝምደ አኀው ወላዕለ ትዝምደ አንስት ወኮነት ፈታሒተ ዕዳሃ ለሔዋን እንዲል። አንድም ቀድሞ ወንዶች ለሴቶች ርስት አያካፍሏቸውም ነበረ፣ በእናንተ ምክንያት ርስት መንግሥተ ሰማይን አጣን እያሉ።
ሰማይን ብታጡ በእመቤታችን ምክንያት ርስተ መንግሥተ ሰማይን አግኝታችሁ የለምን እያሉ የሚመልሱላችሁ ሆነዋል። አንድም በእናንተ ምክንያት ሞት መጣብን ይሏቸው ነበረ። በእኛ ምክንያት ሞት ቢመጣባችሁ በእመቤታችን ምክንያት ሕይወት አግኝታችሁ የለምን እያሉ የሚመልሱላቸው ሆነዋል። አንድም ዘንዶን ክርስቶስ በውስተ ወንጌል ያላቸው የአምስቱ ደናግል መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የነበረ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበረ፣ ይህን ጊዜ ተገኘ የማይባል ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ሆነ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
የእኛን ሥጋ ነሥቶ የእሱን የባሕርይ መንፈስ ቅዱስ ለእኛ ሰጥቶ በይቅርታው በቸርነቱ ብዛት ከእሱ ጋር አስተካከለን። በሕማም በሞት በመምህርነት ወበከመ ዐረይነ ሕማመ ንዔሪ ክብረ ወበከመ ዐረይነ ትዕግሥተ ንዔሪ ነጊሠ ምስሌሁ እንዲል። ይህማ ፍጡር ከፈጣሪ ጋር መተካከል አይሆንም ቢሉ ሥጋን በተዋሕዶ የባሕርይ አምላክ አደረገው ሲል ነው። ውእቱ እግዚአብሔር ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋሕዶ መለኮት ወዝንቱ ሥጋ ኮነ አምላከ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ጸጋ ከብዙ ሴቶች አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
ከአንዷ ከሁለቷማ ብትበልጥ ምን ያስደንቃል ብሎ ጸጋ ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የሰፈረብሽ ረቂቅ ከተማ እመቤታችን ጸጋ ክብር ካላቸው ሴቶች አንቺ ትበልጫለሽ። ሀገረ መንፈሳዊት አላት እመቤታችን። ንጉሥ በሀገር ከተማ አድርጎ እንደሚኖር ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን በማኅፀኗ ኑሯልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ።
በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቀፍሽው፣ በመሃል እጅሽ ያዝሽው። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ አናት እንዳያወርዳቸው ነው። ጌታም ጊዜ ሕፃናትን አላፋለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
22ቱን ሥነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም ሥጋ ወደሙን በየጊዜው ለምእመናን የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም የዓለሙ መድኃኒት ነው።
ይርዐየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
እስከ ዘላለሙ ይጠብቀን ዘንድ የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። የባሕርይ ስግደት እንሰግድለት ዘንድ የባሕርይ ምስጋና እናመሰግነው ዘንድ እስከ ዘላለሙ ይጠብቀን። ስግደት ሦስት ወገን ነው። መጀመሪያ ሰግዶ ወድቆ መነሳት፣ አፈር ትቢያ ነበርኩኝ ከዚያ አስነስተህ ፈጠርከኝ ማለት ነው። ሁለተኛ ሰግዶ መነሳት፣ በኃጢአት ምክንያት ብወድቅ በንስሐ ታነሳኛለህ ማለት ነው። ሦስተኛው ሰግዶ መነሳት፣ አፈር ትቢያ ሁኜ አልቀርም፣ በትንሣኤ ጉባኤ እነሳለሁ ማለት ነውና።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን እንጂ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ሙሉአ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ ሰላምን፣ ፍቅርን፣ አንድነትን አደረገ። ወገብረ ሰላመ በመስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቴሃ ለምድር ይላልና።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ። በልዩ ትንሣኤ አለ። ከነ አልዓዛር ትንሣኤ ሲለይ፣ የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ሥጋ ነውና። የነ አልዓዛር ትንሣኤ አስነሺ ይሻል ያስፈልገዋል፣ እሱ ግን በራሱ ሥልጣን ነውና። ወተንሣእኩ በሥልጣነ ባሕቲትየ እንዲል። የነ አልዓዛር ትንሣኤ ትንሣኤ ዘጉባኤ ይጠብቃል፣ የእሱ ግን ፈጥኖ ነውና። የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ የእሱ ግን ሁለተኛ ሞት የለበትምና። ወኢይረክቦ እምዝ ዳግም ሞት እንዲል። ዳግመ ያልተካከለ፣ ቀድሞ የገቡበትን ኋላ ለወጡበት፣ አንድም የተካከለ ቀድሞ የገቡበትን ኋላ ለገቡበት።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ከወደደ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
አምላክን የወለደች ድንግል ማርያም፣ ንጽሕት ቅድስት ድንግል ማርያም አምላክን በመውለድ የታመነች ናት። አንድም አምላክን በመውለድ የታመነች ንጽሕት ድንግል፣ ንጽሕት እመቤታችን ድንግል ማርያም ንጽሕት ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ምሕረትን በማማለድ የታመነች ድንግል ማእምንት ወላዲተ አምላክ ማእምንት ሰአሊተ ምሕረት ማእምንት ይላል። ድንግል ማእምንት አለ፣ በድንግልና የታመነች አለ፣ ድንግል እየተባሉ መታማት አለና።
ሰአሊ ለነ ኀበ ክርስቶስ
ወላዲተ አምላክ ማእምንት አለ። ወላዲተ አምላክ ማእምንት አለ። ርጉም ንስጥሮስ ንስሖኬ ትሰመይ ቅድስት ድንግል ወላዲተ ሰብእ አማነ፣ ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና አምላክን በመውለድ የታመነች ናት አለ። ሰአሊተ ምሕረት ማእምንት አለ። ሰውን ማልድልኝ ያሉ እንደሆነ እገሌ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ይመለሳል። የእሷን ግን የእናት ልመና ፊት አስመልስ አንገት አያስቀልስ ነውና ለሰው ምሕረትን በማማለድ የታመነች ናት አለ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችን ያስተሰርይልን ዘንድ፣ ሰው ኃጢአቱ ከተሰረየ ሌላ የሚሻው ነገር የለምና። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምን ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሐት ሲል ነው። መጽሐፍ ኃላፊያትን መጻሕያት፣ መጻሕያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ አመ ይትወሐሎ ለሰይጣን አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል። በመላእክት ዘንድ ንድ ነሽ ክብርት ነሽ ብሎ መልአኩ ቅዱስ ገብርኤል አክብሮ አመስግኖ ከነገረኝ በስተቀር ሌላ ቃል እንደማላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል።
አዕሩገ እስራኤልን የእስራኤልን ሽማግሌዎች ሰብስቦ የምግቧን ነገር ሲማከሩ መልአኩ ፋኑኤል ሰማያዊ ኅብስት፣ ሰማያዊ መጠጥ፣ ሰማያዊ ጽዋ ይዞ ረግፎ ታየ። ሊቀ ካህናቱ ዛሬስ አፌን በሰው መካከል ሊገልብኝ ነው መሰል ብሎ እጁን ሊቀበል ቀረበ። ወደ ላይ ሰቀቀበት። አዕሩገ እስራኤል ቀረቡ። መልአኩ ወደ ላይ ራቀባቸው። ሐናና ኢያቄም ቀረቡ፣ ወደ ላይ ራቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሊሆን ይችላል፣ ትተሻት እልፍ በይ ብሎ ትታት እልፍ ስትል እናቷን ተከትላ ድንኩል ድንኩል እያለች ስትሄድ መልአኩ ፋኑኤል ወርዶ አንድ ክንፉን አንጥፎ አንድ ክንፉን ጋርዶ በቆመ ብእሲ በሰው ቁመት ልክ 3 ክንድ ከስንዝር ያህል በሰው ቁመት ልክ መግቧት አድርጓል። የምግቧማ ነገር ከተያዘልን ከዚህ ምን ያጋፋናል ብለው ከቤተ መቅደስ አኑረዋት ሂደዋል። ከእናት ከአባቷ 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ሲሞላት አይሁድ ለምቀኝነት አያልፉምና እቺ ልጅ አቅመ ሔዋን አደረሰች። እሷን ያለ ጎልማሳ ቤተ መቅደሳችን ያረክስብናል፣ እንዲያውም ጠርጥረናታል፣ ጠይቀህ ያለችውን አድርግላት አሉት። ሂዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለ የእኛ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። እግዚአብሔርም ሥራውን ያለ ምክንያት አይሠራምና፣ እግዚአብሔርም ሥራውን ያለ ምክንያት አይሠራምና ከነገደ ይሁዳ የተወለዱ ባሎች ሚስቶቻቸው የሞቱባቸውን የባሎችን ብትር ሰብስበህ በቀዳማይ ሰዓተ ሌሊት ከምሽቱ 1 ሰዓት ይዘህ ስትጸልይበት እደር፣ ከዚያ ምልክት አሳይሃለሁ አለው። ቢሰበስብ 1985 ብትር ሰበሰበ። ለ2015 የጎደለው ማለት ነው። በዛ ወራት ሕልቀተ አንስት የሴቶች ሞት በዝቶ ነበርና ያንን ተሰብስቦ ሲጸልይበት ቢያድር ከዮሴፍ ብትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ፣ ማርያምን ጠብቃት የሚል ተጽፎ ተገኝቷል። ርግብም ወርዳ አርፋበታለች። ዕጣን ቢጥሉም ለእሱ ደርሷል። ልማ በሥሉስ ጥፋ በሥሉስ እንደሚባለው በዚያ ብሎ በዚያ ለአንተ ደረሰ። ሱባኤ ገብተን የሰጠንህን ሱባኤ ገብተን እስከምንቀበል ድረስ ወስደህ ጠብቃት አሉት። ወስዶ ዕለቱን ከቤት አስቀምጦ ዕለቱን ድንግል ተሸኝቶ አድሯል። በ3 ወሩ ተመልሷል። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂት ተጨዋውተው ሄድኩልህ አለው። ሊሸኘው ወጣ። ይቺ ብላቴና የጸነሰች ከአንተ ወይስ ከሌላ አለው። በምን አውቆ ቢሉ በፍልስፍና፣ የጌታ ጽንስስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ጡታቸው ይጠቁራል፣ ፊታቸው ያምራል፣ ከንፈራቸው ያምራልና በዚህ አውቆ እኔስ እንኳን ገቢር እንኳን ሌላ ነገር ማድረግ ቀርቶ ሐሳብ እንኳን የለብኝም አለው። እንግዲያስ ገብተህ ጠይቀህ ተረዳ አለው። ሂዶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ፀነስኪ፣ ከማን ጸነስሽው አላት። በግብረ መንፈስ ቅዱስ አለችው። ነገሩ ረቀቀው፣ ከዛ በፊት ሆኖ አያውቅም ነበርና። ነገሩ ቢረቀው ከደጃቸው ወድቃ የምትኖር ደረቅ ዛፍ ነበረች። ያንን ለምልማ አለምልማ አብባ አፍርታ አሳይተዋለች። በዚያውስ ላይ ንቦች ከባሕርያቸው እንዲራቡ፣ አበቦች ከባሕርያቸው እንዲያብቡ የሚያደርግ ጌታ በኅቱም ድንግልና ጸንሼ በኅቱም ድንግልና ብወልደው ይሳነዋል ትላለህን ብላ ነገሩን በዚህ አስረድተዋለች። ከዛ ለበዓል የሚወጡበት ቀን ደረሰ። ወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይዣት ብሄድ ትቻት ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንደሚባለው ያደረገውን አውቆ ትቷት መጣ ይሉኛል ብሎ አሰበ። ይዣትም ብሄድ በድንጋይ ወግረው በእሳት አቃጥለው ይገሉብኛል እያለ ሲያወጣ ሲያወርድ ወእንዘ ዘንተ ይሔሊ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ ኢትፍራህ ነሢኦታ ለማርያም እስመ እምኔሃ ዘይትወለድ እግዚአብሔር ውእቱ፣ ከእሷ የሚወለደው አካላዊ ቃል በግብረ መንፈስ ቅዱስ ነውና ይዘሃት ውጣ አለው። ይዟት ወጥቷል። ነገሩ አልቀረም፣ ማየ ዘለፋ አጠጥተዋታል። በኦሪቱ ልማድ አንድ ሰው ሚስቱን የጠረጠራት እንደሆነ ውሃ በመንቀል ሐሪጸ ሰገም አስይዞ ይዟት አከናንቦ ይዟት ይሄዳል። ሊቀ ካህናቱ ከመዋሉ ላይ ሆኖ ክንድፍሽን ግለጪው ይላታል። እንዲህ ግለጽብኝ ሲያሰኛት ነው። ከኦሪቱ የሚደገም አምድ አለ፣ ለያውቂ ለይስጥቂ የሚል። ያንን ደግሞ ህረረ ዕጣኑን ሐመደ ምጽዋውን በጥብጦ የጠረጠረሽን አድርገሽ ሰውረሽ እንደሆነ ጎንሽ ይላጥ፣ አጥንትሽ ይርገፍ፣ ሰውነትሽ ይበጥ ብሎ ይሰጣታል። አላድርገሽው እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እሷም አሜን አሜን ብላ ትቀበላለች። እርግማኑ ይደረግብኝ ምርቃኑ ይደርብኝ ስትል ነው። በዚያ ልማድ ለእመቤታችን በጥብጠው ማየ ዘለፋ ሲያጠጧት ወአብርሃ ገጻ ምስብዒተ እደ እምብርሃነ ፀሐይ፣ ከፀሐይ ሰባት እጅ አብርታለችና ከፀሐይ ሰባት እጅ አብርታለች። በዚያ የተሰበሰቡ አይሁድ ይችን ብላቴና ባላወቀችው ነገር አምተናታል ብለው የተናገሩትን ለእሷ ሰጥቶ ትጸርሕ አለ። አንድም ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ ብለው ዛሬ ካህናት የሚያመሰግኑትን ምስጋና ለእሷ ሰጥቶ ትጸርሕ አለ።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽው።
አግመርኪ ዘኢይትገመር።
የማይወሰነውንም ወሰንሽው።
ወአልቦ ዘያገምሮ ምንትኒ።
ምንም ሊወስነው የማይችለው።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልዕተ ጸጋ ምልዕተ ክብር እመቤታችን በክብረ ወሊድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ምን ይበዛ! አንድም ብዙ ውእቱ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
በአራቱ ማዕዘን ተስላ በውስጧ ስለ አዕዋፍ፣ ስለ እንስሳ፣ ስለ አዕዋፍ፣ ስለ አራዊት ተስሎባት ከሰማይ ስትወርድ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ጴጥሮስ በስምዖን ሰፋዬ ዓሣ ቤት ሳለ መንፈሳዊ ረሃብ ተነሳበት። ወደ ሰገነት ወጣ። ቢርበው ይመገባል እንጂ ወደ ሰገነት ለምን ወጣ ቢሉ ጊዜው እስኪደርስ አንድም ምግቡ እስከሚዘጋጅለት ተደሞ መጣበት፣ እንቅልፍ ያዘው። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስለ እንስሳ፣ ስለ አዕዋፍ፣ ስለ አራዊት ተስሎባት ከሰማይ ስትወርድ መልአኩ ሪያሪያውን እያሳየ ኦ ጴጥሮስ ተንሥእ ሕረድ ወብላዕ ሲለው ሐሰ ለከ እግዚእየ ርኩስ ኢቦአ ውስተ አፉየ፣ ጌታዬ ርኩስ ነገር በአፌ ገብቶ አያውቅም ሲለው ዘእግዚአብሔር አስተናጽሐ አንተ ኢታስተራኵስ፣ እግዚአብሔር ንጹሕ አድርጎ የፈጠረውን ለምን አንተ ርኩስ ትለዋለህ እያለ መላልሶ ሲነግረው ያ ተጠቅልሎ ወደ ሰማይ ሲያርግ ተመልክቷል። ይኸውም ምሳሌ ነው። ሰፊ መጋረጃ የእመቤታችን በአራት ወገን መያዟ እመቤታችን በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ይልቁንም የተማረ ከሆነ ሰአሊ ለነ ቅድስት ሳይል የሚውል የለምና በአራት ወገን መያዟ እመቤታችን በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት ሳይላት የማይውል የለምና መልአኩ ጴጥሮስን ሪያሪያውን እያሳየ ተነስተህ አርደህ ብላ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን እነ ቆርኔሌዎስን አሕዛብ ናቸው ብለህ አትጸየፋቸው፣ አጥምቃቸው ሲለው ነው። ተጠቅልሎ ሦስት ጊዜ መንገሩ የሦስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ፣ ተጠቅልሎ ሲያርግ ማየቱ በእመቤታችን አማላጅነት ያመኑ ምዕመናን አንዱ ነው ገነት መንግሥተ ሰማይ የመግባታቸው ምሳሌ። አንድም ሰፊ መጋረጃ የወንጌል በአራት ወገን መያዟ፣ ወንጌል በአራት ክፍል ተጽፋ በአራቱ ማዕዘነ ዓለም የመነገሯ ምሳሌ፣ ተጠቅልሎ ሲያርግ ማየቱ በወንጌል ያመኑ ምዕመናን አንድ ሆነው ገነት መንግሥተ ሰማይ የመግባታቸው ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። አሁን እመቤታችን ለሥላሴ ስግደትን የምታስተምርላቸው ሆና አይደለም። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነት ሦስትነት አይታወቅም። ለሥላሴ የባሕርይ ስግደት እንደሚገባም አይታወቅም ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ግን የሥላሴ አንድነታቸው ሦስትነታቸው ታውቋል። የባሕርይ ስግደት እንደሚገባቸው ታውቋልና እንዲህ አለ።
አንቲ ውእቱ ዘጾርኪ።
በሀገራቸው የቤተ መቅደሱ ደጃፍ አንድ ነው። በሀገራቸው የቤተ መቅደሱ ደጃፍ አንድ ነው። መጋረጃው አንድ ነው። አንድ ገጽ ብለን እናምናለን ሲሉ፣ በሀገራችን የቤተ መቅደሱ ደጃፍ ሦስት ነው። መጋረጃው አንድ መሆን አለበት። በስም በአካል ሦስት፣ በባሕርይ በሕልውና አንድ አምላክ ብለን እናምናለን ስንል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን ዓምደ እሳት የወሰድሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው የሆነ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ወታቦት ታቦት ታቦት እንዲል ወታቦት ዘንጉሥ እንዳለው አይደለም። 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማድ ነው። ሰማይና ምድርን ለፈጠረ ማደሪያው ሆንሽው።
ጾርኪዮ በከርሥኪ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማድ ነው። ወነበርኪ ውስተ ከርሠ እምየ በደብር ርቡዕ 10 አውራኀ እንዲል።
አንቲ ማዕምቅት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን በመወሰን የታመንሽ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽው። በዚች መሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የላዩ ወደ ታች እንደሚወርድ እኛ ለሥላሴ ክብር ማግኘታችን በእመቤታችን ነውና፣ የታቹ ወደ ላይ እንደሚወጣባት እኛ ሥላሴ በእኛ መመስገናቸው በእመቤታችን ነውና። አንድም በዚች ድልድይ የወዲሁ ወዲያ የወዲያው ወዲህ ይሸጋገሩባታል። በእመቤታችንም ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ መንግሥተ ሰማይ ይሸጋገሩባታልና እንሸጋገርባታለንና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣል። ብርሃነ ዓይንስ አሁን ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። ብርሃነ ፀሐይ ከማትደርስበት ደርሳ የምትመሰገን ስለሆነ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ጽኑዓን ሰብአ ሰገል በፍጹም ደስታ ያዩት የደገኛ ምሥራቅ መገኛ ኮከብ አንቺ ነሽ። አንድም ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል፣ አንድም ጽኑዓን ሐዋርያት በፍጹም ደስታ ያዩት የደገኛ ምሥራቅ መገኛ ኮከብ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ትለዲ ወወሊደኪ ይኩን ምግባኤኪ ኀበ ምትኪ ወውእቱ ይግንይኪ እንዲል ሕማምሽን የብዙ ብዙ አደርገዋለሁ የሚል ቃልን ሔዋን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል ቃልን ሰማሽ። አንድም ሔዋን ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያልን እናመሰግንሻለን። አንድም ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ወከብሩክ ከሚባለው ልጅሽ ጽንዕት በድንግልና ሥርውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና ሴቶች እንዲነጹ በመናገር በማድረግ ከሚሠራ ኃጢአት እንጂ በሐሳብ ከሚሠራ ኃጢአት ንጹሐን አይደሉም። እሷ ግን በመናገር በማድረግ በሐሳብ ከሚሠራ ኃጢአት ንጽሕት ናትና። ወኢረኵሰት ምንተኒ ዘፈጠራ ድንግል በሥጋሃ ወድንግል በኅሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳቱን፣ ሊቃነ ጳጳሳቱን፣ ኤጲስቆጶሳቱን፣ ቀሳውስቱን፣ ዲያቆናቱን፣ ነገሥታቱን፣ መኳንንቱን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም ማለት እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። አዕማውያኑ ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋውያኑ ያሉ እንደሆነ ለምኝልን ማለት ነው። የዕለት ልመናስ በእመቤታችን የለባትም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው የሚያማልዱን የሚያስምሩን ስለሆነ። ጻድቃን ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ይህንን ተናግረን ስንጨርስ አንባቢውንም ተርጓሚውንም አድማጩንም ሁላችንንም በያዘችው የብርሃን መስቀል ባርካ እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።